የሩታ እህት ለለሙ ማስጠንቀቂያ ሰጠች። ሀብት ስላላችሁ በገንዘባችሁ ትልቅ ሴራ እያሴራችሁብን እንደሆነ ደርሼበታለሁ ብላለች። ህመም ከዚህ ይጀምራል። ቤተሰብ አብርሽ ሩታ እንዳይከፋት ዓለምንም ቢሆን እዞራለሁ ብሎ ትልቅ surprise አድርጓታል። ብሩኬና ሀይሚ ፍቅራቸው እንደ ሻማ እየተቀጣጠለ ወይም እንደ ጨረቃ እያበራ ይገኛል። መጀመሪያ ግን ከሩትዬ ልጀምርና እንግዲህ አንዱ ሊያስደስታት ይሞክራል፣ አንዱ ደግሞ ሊያስከፋት ይጥራል። ሁለት ዓለም ውስጥ ነው ያለችው። ትናንትና አብርሽ ትልቅ surprise ነው ያደረጋትኝ የአንገት ወርቅ በጣም በትልቁ እና አርቲስቶቹ ሲለብሱት ያየሁት ልብስ በጣም ያመረኝ ሩትዬ ላይ እንዴት ነው ብዬ ገዝቼ ስጦታ ሰጣት ነው ብሎ ነበር። በጣም ነው የሚያምረው ከምታስቡት በላይ። አብርሽም በጣም ተደስቷል። ምክንያቱም አርቲስቶቹ ከለበሱት በላይ ሩትዬ ላይ በጣም ነው ያመረባትኝ ብሏል። ሲቀጥል ሩታን በጭራሽ ከፍቷት ማየት አልፈልግም፣ አዝና እንባዋን ማየት አልፈልግም፣ ለእሷ ምንም ነገር ከማድረግ ወደኋላ አልልም ብሏል። እውነት ነው። እውነት ለመናገር ገና ከዚህ በላይም ቅብርር አድርጎ እንደሚያኖራትና እንደሚይዛት ምንም ጥርጥር የለኝም። ምንም ማለት ነው። ማለት አርቲስቶች ላይ ያየውን ነገር ሁሉ ለሩታ የሚገዛ ከሆነ አስቡት፣ ቀጣይ ደግሞ ምን አይነት ህይወት እንደሚኖራቸው በጣም አስደሳች ነው። እውነት ለመናገር እንግዲህ አብርሽ የሚችለው ሁሉ ሩታ እንዳይከፋት እየጣረ እሷን ለማስደሰት ብዙ ነገሮችን እያደረገ ይገኛል። እንግዲህ ድሮ ሩታ ነበረች እንደዚህ እያደረገች ነበረችው። ዘንድሮ ደግሞ ትላላችሁ እንግዲህ ድሮና ዘንድሮ አብርሽ ነው ለሩታ በጣም ብዙ ነገሮችን እያደረገ ያለው እና እንዳይከፋት ብዙ እንክብካቤዎችን እያደረገ ነው። አብርሽ እናመሰግናለን፣ ቀጥልበት። እንግዲህ የሩትዬ እህት በድጋሜ ከች ብላ ለለሙ ቀጭን ወይ ትዕዛዝ በሉት ወይንም ደግሞ ማስጠንቀቂያ ሰጥታለች። በነገራችን ላይ ቀጥታ ሳይሆን የምትናገረው በቅኔ ወይንም ደግሞ የሆነ ባሽሙር ባግቦ ነው እየተናገረች ያለችው። እኔ በጣም ነው የገረመኝ እና ምነው ቅንድቤን አበጥራችሁ አምፖሎ አስይዙልኝ አላችሁ? ስርዓት ያዙ። እንዲያውም ጭራሽ ሀብት ስላላችሁ በገንዘባችሁ እኛ ላይ ሴራ እያሴራችሁ እንደሆነ ደርሼበታለሁኝ። የእናንተንም ጉድ እዘረግፈዋለሁ፣ የኔን እዘረግፋለሁ ካላችሁ የእናንተንም ጉድ ከመዘርገፍ ወደ ኋላ አልልም። የሃይማኖትን ቅኔ ስለ ጎልያድ እና አንዳንድ ነገሮችን እያደረገች በቅኔ ጭፍጭፍ ነው ያደረገቻችሁ። ጭፍጭፍ ታውቃላችሁ ቤተሰብ። በነገራችን ላይ የሩታ አባት መምህር ወይንም አስተማሪ ነው ስራቸው እና እኔ እች ልጅ ግን እንዴት እንዳላስተማሯት ግራ እየገባኝ ነው። እውነት ግራ እየገባኝ ነው። ምን አስባ ነው ነገሯ ሁሉ ጥምስ አሽሙር፣ ቅኔ በቅኔ ነው የምትናገረው። እና እንግዲህ ከህይወቴ ላይ ወይንም ከቤተሰብ ህይወት ላይ እስካልወጣችሁ ድረስ የእናንተንም ጉድ መዘርገፍ የማይቀር ነው። ስለዚህ ተጠንቀቁ፣ እንደ ትልቅ ሰው አስቡ። ብር ስላላችሁ ብቻ እኛም በቁሳቁስ ልገዙን አትችሉም ብላለች። ከዚህ በፊት እኮ የሩታን ወርቅ አብርሽ ቀማት ወይንም ደግሞ ከውጭ የሚላክላትን ብር አብርሽ ቀምቷታል ብዙ ነገር ስትይ ነበር አይደለ? ያ ቀምቷታል የተባለ ወርቅ በነገራችን ላይ በእጥፍ ነው የተገዛው። ወርቅ በዛት በጣም ውድ ነው። ሲቀጥል ደግሞ የተገዛውን ወርቅ አይታችሁ ከሆነ በጣም ትልቅ ነው። ሩታ ላይ ራሱ በጣም ነው ያመረባት እና እድሜና ጤና ይስጠኝ እንጂ ገና ሩታን በደንብ አድርጌ የምትፈልጋቸውን ነገሮች ሁሉ እያሳካውላትኝ ስትደሰት ነው ማየት የምፈልገው ብሏል። እና በቁስ ላልሽው ነገር በቁስ ሳይሆን በጸባይ ወይንም ደግሞ እንደ ሀገራችን እንደ ባህላችን በሽምግልና ነበር የሞከሩት። ሽምግልናውን እንግዲህ አንቺ ከበርሽ ላይ መልሰሽዋል። ምንም ማድረግ አይቻልም ቤተሰቦች። እና እኔ እች ልጅ በጣም ግራ እያጋባች ነው ከሚባለው በላይ ከቅጥነቷ ነገሯ ከነገሯ ደግሞ የሆነ ቅናቷ ፈጣሪ ሆይ ድረስ። እኔማ ዝም ብዬ ሳስብ ሩታ እንኳንም አብርሽን ይዛ አዲስ አበባ ገባች እንጂ ቡታጅራ ብትሆን ኖሮ እስካሁን ምን እንደሚደርስባት ፈጣሪና ፈጣሪ ነው የሚያውቅ። ከአንቺ አነጋገር ከአንቺ ሁኔታ አንጻር ማለት ነው። ለማንም የዛሬው ቅኔ መልስ ለሙዬ የተላከ ነው። ለሙን ብቻም ሳይሆን ያካትታል እነ አብርሽንም አንተ ማንና ምን ስለሆነ ነው ብላለች እና ለማንም እሷን ስም አትጠቅስም። እኔ ነኝ ስም እየጠቀስኩላችሁ ያላችሁት። ቅኔው ግን በጣም በጣም የተመታ የተመታ ቅኔ ነው የምትናገረው። ከእሷ አዳዲስ አማርኞች ራሱ እየተማርኩ ነው እኔና ቤተሰቦች። ሌላው እንግዲህ ወደ ብሩኬና ሀይሚ ጋር ሲመጣላችሁ የተወሰነ ትናንት ነግሬያችሁ ነበረ። ብሩኬ በሀይሚ ፍቅር ናላው ዞሮ ማለት ነው ፈጣሪ ናላው ዞሮ ያስመስላል። ለምን እንደሚያስመስል ራሱ እፍረታቸው። እናንተ ትናንትና ሲገናኙ ካሜራ አጥፉልን፣ ካሜራ አጥፉልን እናውራበት ምን ማለት ነው? እንዲህ በጣም በቃ እኔ እኮ ልስቅ ነበር ሁላ ቤተሰብ ሳያቸው ሲያወሩ እንደሰከረ ሰው አይናቸው ማለት በተለይ ብሩኬ አይኑ እንደዛ ወደ ላይ ወደ ታች ይላልና በፍቅር ናላህ እንደዞረ እኮ እኛ በደንብ እናውቃለን። ካሜራ ማጥፋቱ ምናምን ምንም አያስፈልግም። ከአዲስ አበባ ብሩኬ ወደ ቡታጅራ ሲሄድ ኤፊን ትቶ ነው የሄደው። ኤፊን ትቶ እንዲያውም የሆነ ወሬ ሰምቻለሁኝ አዲስ አበባ ላይ እያለ የነበረ ሌሊቱ ሙሉ አይተኛም፣ ስልክ ሲያወራ ከሀይሚ ጋር ስልክ ሲያወራ ነው የሚያድረውኝ። እና እንግዲህ ያው ፍቅሯ ናላውን ስላዞረው ቀጥ ብሎ ሀይሚ ጋ ነው ሄደው። ከቡታጅራ ገባ፣ ከመኪና ላይ ወረደ፣ ሀይሚ ጋ እቤት መድረስ የለ፣ ሻወር መውሰድ የለ፣ እህቱን ማዘሩን ማግኘት የለም። ከዛ ሀይሚን ጠርቶ ትናንትና ተገናኝተዋልና በተደጋጋሚ ካሜራማኑን ሀይሚ ናፍቃለቻ፣ ሀይሚ ናፍቃናለቻ ይላል። እንዲህ ቀጥታ ናፍቀሽኛል አው ብለሃታል፣ ግን ናፍቃኛለች ብትል ምን ችግር አለው? እንደዚህ ዙሪያ ጥምጥም ከምዞርና ፍቅራቸው በጣም ነው የሚያስቀናው ቤተሰቦች ከሚባለው በላይ። ግን ሁለቱም ያፍራሉ። አፈቅራታለሁ ወይንም አፈቅረዋለሁ ብሎ ለመናገር በጣም ነው የሚያፍሩት። የሆነ ዳርዳር ነው ሁሉ ነገራቸውና ስራቸው። ግን ካሜራውን አጥፋልኝ ማለት አያስፈልግም። በቃ ፍቅራችሁ ያስታውቅባችኋል። እንዴት ነው አይናችሁ እያየ መካድ አትችሉም። አይናችን ያየውን ነገር መካድ አትችሉም አይደለ? እንደዚህ ጎን ጎን አትበሉ። ቃለ መጠይቅ ሲደረግላቸው ይሄ ሀይሚዬ ቆንጆ ናት፣ ውብ ናት፣ በጣም የምታምር ልጅ ናትኝ ይልና ልክ ታፈቅራታለህ ሲባል ይሽኮረመማል። ጉድ ወንድ እኮ ነው እንዲ ኮራ ደራ ብለህ አዎ አፈቅራታለሁ ታፈቅረኛለች ብለህ ተናገር እንጂ። ከዚህ በፊት በነገራችን ላይ ሀይሚ ነበረች ቀድማ እንዴት ነው ሙጭጭ ያለ ፍቅር ከብሩኬ ያዛት። አሁን ደግሞ ብሩኬ ብሶበታል፣ ቤተሰብ ብሶበታል። ጓደኞቹን ትቶ ከአዲስ አበባ ቡታጅራ ሲበር የገባው ለሀይሚ ሲል ነው። ግን መናገር አልፈለግም እሱ ስለሚያፍር ወይንም ስላፈረ ብቻ መናገር አልፈለገም። ብቻ ዙሪያ ጥምጥም እየተናገረ ነው እንጂ ያው ትናንትና በተወሰነ ደረጃ ይፋ ሆኗል። ያው ይፋ ስላችኋል አይደል? ካፋቸው እኛ ፍቅረኛሞች እንደሆኑ እናውቃለን። ግን ካፋቸው መስማት ፈልገን ነበር። ግን ትናንትና የተወሰነው ነገር ይፋ አድርገውታል። ቤተሰቦች በጣም ነው የሚገርሙኝ እነኝህ ሁለት ልጆች ማለት ነው። የተቀጣጠለ ፍቅር ውስጥ እያሉ አፈቅራታለሁ ብሎ መናገር በጣም ከብዶታል። ሀይሜ ራሱ ማለት ነው ናፍቀህ የነበረ አዲስ አበባ ሆነ ለምን ይዘኸኝ አልሄድም አለች። እናንተ በጣም ነው የሆነ እንዴ ነው እንደናፈቃት ተናገረች ማለት ነው። ብሩኬ ግን የትናንትናው ብሶበት ነበር። ቤተሰቦች ሳየው በቃ ወይኔ እናንተ እኛንም ልታጨልሉ ነው እናንተ ጨለላችሁ ጉዴ ፈላ። እና ሀይሚ ነበረች ብዙ ጊዜ ሳያቲ በቃ over የነበረው አሁን ደግሞ ብሩኬ ሆኖ ቁጭ። ቤተሰቦች የሰራውን ቪዲዮ አይቼዋለሁ። ለእኔ ስትል ዋጋ ከፈል አመሰግናለሁ አለችው። እናንተ አመሰግናለሁ። እያንዳንዱን ነገር ደግሞ ካሜራማኑ እየነገራት ነበርና በጣም የሚገርም ፍቅር ውስጥ ናቸው። ግን እንዴት ነው ይፋ ልክ እንደ ሩታና እንደ አብርሽ ይፋ አድርጋችሁ እኛንም አስደስቱን። እኛ እኮ ለእናንተ ከማሰብ ነው እንጂ ሌላ ነገር አስበን አይደለም። በቃ ፍቅራችሁ ያምራል፣ ይፋ አድርጉት ናሉ። ሌላ ምን አለ? ምንም። እና ጸጉሯን እየደባበስ ከአባቴ ወደ ላይ ወደ ታች ከምታይ ይፋ አድርገህ ተገላገል።